በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን አባ ፍቅረ ማርያም ቆሞስ የቤተ ክርስቲያናችን አስተዳዳሪ፣ የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ ምእመናን፣ ምእመናት ሁላችሁ በልዑል እግዚአብሔር ስም እንደምን ሰነበታችሁ? እንደምን ዋላችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕሪ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። ዘወትር ዓርብ ታስታውሱ እንደሆነ ቅዱሳት መጻሕፍት በሚል ርዕስ የእግዚአብሔርን ቃል መማር ጀምረናል። በዚህ በተከታታይ በያዝነው ርዕስ ያነሳናቸው በርካታ ቁም ነገሮች አሉ። ከነዚህም የመጨረሻውን ለማስታወስ ቅዱሳት መጻሕፍትን ማንበብ እንደሚገባ፣ ዓለመ መጻሕፍት በመደብ ሶስት ወገን እንደሚቀመጡ፣ ስለ ቅዱሳት ስለ መጻሕፍት በአጠቃላይ ካየን ራሱን የቻለ ሳይንስ ነው። Library science ተብሎ መጻሕፍት የሚጠኑበት፣ አያያዛቸው፣ አጠባበቃቸው፣ አይነታቸው የሚሰናዳበት ራሱን የቻለ ክፍል አለው፣ ማለት ሳይንስ ነው ስለ መጻሕፍት። እኛ ግን ለትምህርታችን እንደ መግቢያ የሚሆነን በአጭሩ ዓለመ መጻሕፍት ብለን በስንት ይመደባሉ? በሶስት። ቅዱሳት መጻሕፍት አሉን፣ ምኑናት የተባሉ ተራ መጻሕፍት ማለት ነው። የተናቁ ልዩ ክብር የማይሰጣቸው መጻሕፍት ማለት ነው። እነዚህ መጻሕፍት አሉ። ለልዩ ልዩ ተልእኮ፣ ሙያ፣ ስልጠና የምንጠቀምባቸው የሚሰናዱ መጻሕፍት ናቸው። እነዚህ ከርኩሰትም የማንጨምራቸው የቅድስና ክብርና ማዕረግም የሌላቸው ማለት ነው። ምኑናት መጻሕፍት ይባላሉ። ሌላው ደግሞ ርኩሳት መጻሕፍት የሚባሉ አሉ። ስለ እነዚህ ምን ማድረግ እንደሚገባ፣ የረከሱ መጻሕፍትን ገልጦም አለማየት፣ እነዚህን ማራቅ ማስወገድ ከኛ የሚጠበቀው ይሄ ነው። እንኳን ማንበብና በዚያ መቀማጠል ቀርቶ እስቲ ምንድን ነው ልየው፣ ልመልከተው፣ ላጥናው ማለት ቀርቶ ማለት ጨርሶ አያስፈልጉንም። መራቅ፣ ማራቅ፣ መራቅ ነው የሚያስፈልገው ከነዚህ። ምኑናት መጻሕፍትን ደግሞ ጥንቃቄ አድርጎ ሁልጊዜ እኛ በዓለም ስንኖር በጥንቃቄ በነዛ በዓለማውያን መጻሕፍት ከቁም ነገራቸው ጋር የሚተላለፍ ደግሞ ጥፋት፣ ስህተት፣ ሃይማኖትንም ምግባርንም ሊጎዳ ሊያበላሽ የሚችል ብዙ ሀሳብ ሊኖራቸው ስለሚችል፣ ዋና ዓላማቸው ግን ሰውን ማሳት ስላልሆነ ማስተማር ስለሆነ ከነሱ ትምህርት ስንወስድ ደግሞ ድክመታቸውና ስንፍናቸው እኛን እንዳያሰንፈን ምን እያደረግን መጠቀም ይገባናል? በጣም በጥንቃቄ እየጠየቅን ከሃይማኖት መምህራን ጥያቄ የሚያስነሳ ነገር ሲኖር እንደዚህ ስልጠና ወሰድኩ፣ እንደዚህ ትምህርት ተማርኩ፣ እንደዚህ አይነት መጽሐፍት አነበብኩ፣ ይህና ጥያቄ ተፈጠረብኝ፣ ይሄ እንዴት ነው? በራሳችን ሳንወስን ማለት ነው። ከመምህራኖቻችን ከአበነፍሶቻችን ጋር እየተመካከርን ሃይማኖታችን መጠበቅ ያስፈልጋል። ጥንቃቄ ያስፈልጋል። ስለዚህ እኛ ሀ ብለን ትምህርት ስንጀምር ከታች አንስቶ እስከ ደረስንበት የትምህርት ደረጃ ድረስ በልዩ ልዩ ሁኔታ የወሰድናቸው ያገኘናቸው ትምህርቶች አሉ ማለት ነው። ሙያዎች፣ ስልጠናዎች ብዙ ናቸው። ከዛ ጎን ለጎን ደግሞ በውስጡ ልክ እንደው ጠርጥር ከገንፎ መሀል አይጠፋም ስንጥር እንደሚባለው እንደ ስንጥር ደግሞ አንዳንድ ቦታ የሚጋፉ አስተሳሰባችን እምነታችን የሚጋፉ ነጥቦች ደግሞ ታዝበን አልፈናል ማለት ነው። እና ስለዚህ እነዛን በጥንቃቄ፣ ይሄ ማለት መጽሐፍ ወንጌል እንደሚያስተምረን ኩኑ የዋሃነ ከመ ርግብ፣ እንደ ርግብ የዋህ ሁኑ፣ ወጠቢባነ ከመ አርዌ ምድር፣ እንደ እባብ ደግሞ ምን ሁኑ? ብልህ ሁኑ ይላል። እንደ እባብ ብልህ ሁኑ የሚተረጎምበት አንዱን ዘርፍ ብቻ ለትምህርታችን እንዲረዳ አድርጎ ማምጣት ጥሩ ነው። እባብ የሚወደው ሊበላው ሊመገበው የሚወደው ዕፅ አለ፣ ፍሬ አለው። ዕፀ ዘዌ ይባላል። እና ይህ ዕፅ ደግሞ ጥላውን የጣለ እንደሆነ እባብ ላይ እባቡ ምን ይሆናል? ይፈዛል፣ ይደክማል ማለት ነው።
ይሄ ሐሰት አይደለም። እና እንደ ጉድጓድ ገደል የሚቆፍሩ እባብ አለበት በሚባል መንገድና ጎዳና አቋርጠው የሚሄዱ ሰዎች ይይዙታል፣ ይጠቀሙታል። በዚያ እንዳይጎዱ ማለት ነው። እና አንዳንድ ጊዜ ደግሞ እንደው በማለማመድ ብቻ እንዳይመስልንና ይሄን እጽ ይዘው የተለያየ ትርኢት የሚሰሩ ሰዎችም አሉ። ከእባብ ጋር በጣም ወዳጅ ቤተሰብ መስለው ማለት ነው። እና ይሄ ሁሉ ይታወቃል ለማለት ነው። እና ይሄ ዕፀ ዘዌ ይባላል። ታዲያ እጹን ይወደዋል እባብ፣ ግን በእጹ ደግሞ ይጎዳል። ተመልከቱ። ልክ እንደ magnet field አለ አይደለም? በዛ እጽ ዙሪያ ሲሆን እባብ የሚጎዳው ጉዳት አለ፣ ይዝላል፣ ይደክማል ማለት ነው። እና ጥላው እንዳይወድቅበት ይለናል የትርጓሜ መጽሐፋችን። ማለዳ ሲሆን በፀሐይ መውጫ በኩል ሆኖ እጹን ይበላል፣ ፍሬውን። ለምን? በማለዳ በፀሐይ መውጫ በኩል ሆኖ እጹን የሚመገብ ፍሬውን የሚወስድ ከሆነ የዛፉ ጥላ ወደ ምዕራብ ነው የሚወድቀው አይደለም? አይነካውም ማለት ነው። ልክ ከፀሐይ ጋር እየዞረ ደግሞ በፀሐይ አቅጣጫ እየሆነ ፀሐይን ነው የሚከተለው እና ከዛ ደግሞ በፀሐይ መግቢያ በምዕራብ ስትሆን አመሻሹ ላይ ደግሞ እሱ በምዕራብ ፍሬውን። ይሄ በጣም ዘዴ ነው። እና እንደ እባብ ብልህ ሁኑ ማለት አንዳንድ ጊዜ የምንፈልገው ነገር እንዲሁ ተጣርቶ ንጹሕ ሆኖ አይገኝም። ከሚጎዳን ነገር ጋር ነው አብሮ የሚገኘው። ስለዚህ የሚጎዳንን ለይተን የሚጠቅመንን ለማግኘት በጣም ፈሊጠኛ መሆን ያስፈልጋል። ይሄን እንድናውቅበት ነው። የምንጠቀምባቸው መጽሐፍቶች ውስጥ እንዲህ ያለ ችግር ካለ ችግሩን በነቅሶ በማውጣት እንዳንጎዳ ሁነን በመጠንቀቅ፣ በመጠየቅ፣ በመመርመር፣ በማስተዋል መጽሐፍቶችን ማንበብ እንዳለብን እንድንመለከት ነው። እባብ ፀሐይን ተከትሎ እየዞረ ከእጹ ይበላል አይደለም? ፀሐይ ጽድቅ ኢየሱስ ክርስቶስ ነው። እሱን ከያዝን አንጎዳም ነው እኮ። ተመልከቱ። እሱን ከያዝን አንጎዳም፣ እሱን ተከትለን ከሄድን አንጎዳም ማለት ነው። ሁልጊዜ እሱን ተከትለን እንኑር ነው መልእክቱ። ስለዚህ ስለ ምኑናት መጻሕፍት ይሄ አጭር መልእክት ነው እና በደንብ ምን ማድረግ ያስፈልጋል? ማስተዋል ያስፈልጋል። ቅዱሳት መጻሕፍትን ግን ማንበብ አለብን ብለን ነበረ። ለዚያም በተለይ ኢትዮጵያዊ ጃንደረባን አንስተን በሐዋርያት ሥራ ምዕራፍ 8 ላይ ስለ ባኮስ በምን አይነት ሁኔታ ውስጥ ሆኖ መጻሕፍትን ያነብ እንደነበረ ተመልክተናል። ስለዚህ መጻሕፍትን ምን ማድረግ አለብን? ምክንያት ሳናበዛ፣ ሰበብ ሳንፈጥር መጻሕፍትን ማንበብ አለብን እና በዚያ አእምሯችንን መመገብ አለብን። እንደው ሲናገሩት ይከብድ ይሆናል እንጂ ክርስቲያኖች በዚህ ዘመን ትምህርተ ሃይማኖትን በደንብ ሳንከታተል፣ ስለ ሃይማኖታችን በበቂ ሁኔታ እያወቅን፣ እንኳን በትምህርተ ሃይማኖት አይደለም ከዘመኑ እውቀትም በጣም ሳንቀደም እየተከታተልን ካልሄድን ኑሮ አለማሸነፍ ብቻ እንዳይመስላችሁ፣ ልጆችን ማሳደግ አንችልም። ልጅ ወልዶ ማሳደግ አይቻልም። ልጆች በጣም ጠያቂዎች ናቸው። ጠያቂዎች ናቸው። እኛ ያደግንበት መንገድ አለ አይደለም? ልጆች ያን ያህል ይጠይቁናል። ግድ የለም፣ ተፈጥሯቸው ነው። በልጅነት ይጠይቁ። በጣም ማብራራት ግዴታ ይሆንብናል። ልጆች በጣም ያፍሩናል፣ ያከብሩናል። ብንቆጣም ብንኮሳተርም ጸጥ ይላሉ ማለት ነው። ጥያቄያቸው ባይመለስም ማለት ነው። እና ቅጣትም ኃይለ ቃልም ተግሳጽም ብናመጣ ይሸነፋሉ ማለት ነው። በወላጅና በልጅ መካከል ያለው ግንኙነት በዚያ ደረጃ ስለሆነ ማህበረሰቡም ደግሞ ይቀበለዋል። እኛ በልጆቻችን ላይ የበላይ አለቃ መሆናችንን ገስጸን ተቆጥተን መኖራችን ይቀበለዋል ማህበረሰቡ። አሁን ልጆችን እንደ እኛ ባደግንበት መንገድ ጥያቄ ሲጠይቁ ወይ አፋፋቸውም ብሎ ተቆጥቶ ዝም አሰኝቶ ማለፍ ይቻላል? ይሄስ ውጤት አለው? የዚህ ውጤት ምን ይሆናል? ተመልከቱ። ብዙ ጥያቄዎች ካሏቸው እኛ ማሸነፍ የምንችል ከሆነ ኃይልና ስልጣንን መጠቀም፣ የወላጅነት ስልጣንን መጠቀም ወቅቱ ካልሆነ መቀየር ካለብን Advance መሄድ አለብን ማለት ነው። ከነሱ በአእምሮ፣ በአስተሳሰብ፣ በአመለካከት። ለምን ጥያቄያቸውን በሚገባ እየመለስን ነው ማሸነፍ የምንችለው ማለት ነው። በሚገባ ያ ከሆነ ከልጆቻችን ጋር መማር አለብን ማለት ነው። አያችሁ እንዴት አይነት ግዴታ እንደሚመጣብን። ስለዚህ መቅደም አለብን፣ ከነሱ ቀድመን ማወቅ አለብን። ሌላው ቢቀር ሰው ከሰው እንደሚለያይ፣ ስልጠና አይነቱ ልዩ እንደሆነ ተገንዝበው የእኛም ዘርፍ ሌላ የእነሱም ዘርፍና ችሎታ ሌላ መሆኑን ማገናዘብ እስኪችሉ ድረስ ግን እኛ መቅደም አለብን መጀመሪያ። ከዚያ እኮ ነገር ማስተዋል ሲጀምሩ እኮ የእውቀት አይነቱ የተለያየ ስለሆነ እኔም የማውቀው አለ አባቴም የሚያውቀው አለ ብሎ በሚገነዘብበት ጊዜ ችግር የለም። እናቴ የምታውቀው አለ እኔም የማውቀው አለ ብሎ ልጅ በሚረዳበት ዘመን ከሆነ ልዩነቱ ችግር የለውም። በሕፃንነታቸው ወራት ግን ሊንቁን አይገባም ማለት ነው። ከነሱ የሚበልጥ ችሎታ ያስፈልገናል በልጅነታቸው። ይሄ ደግሞ ለማናችንም ቢሆን የሚቻል ነው በእውነቱ እና ትጋት ካላነሰን በስተቀር ማለት ነው። የወላጆች አእምሮ ከልጆች ከፍ የሚል መሆኑ የታወቀ ነው። ስለዚህ መቅደም ምን ያጋጥማቸዋል እነዚህ ልጆች ሊጠይቁኝ የሚችሉት ነገር ምንድን ነው ብሎ ቀደም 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 እያሉ ራስን ማሰልጠን አንድ ነገር ነው። መሰረታዊ መሰረታዊ የሆኑ ነገሮች ባይመለሱላቸው ችግር የሚፈጥሩ ነጥቦች አሉ። የበለጠ ባይመለሱላቸው ደግሞ ውሎ አድሮ የሚረዱት ግን ደግሞ የራሳቸውንም አቋም ቢወስዱበት ብዙ የማይጎዱበት ነገር ከሆነ ላያስጨንቅ ይችላል። ሁሉንም ጥያቄ እንመልሳለን ማለት እንዳልሆነ የታወቀ ስለሆነ ግን በተሳሳተ ሁኔታ ውሳኔ ላይ እንዳይደርሱ የምንፈልግበትን መሰረታዊ ነጥብ ሲሆን፣ ጉዳዩ የሃይማኖት ሲሆን፣ በስነ ምግባርም መስመር የሚያስለቅቃቸው ሲሆን ቁልፍ ጥያቄዎች መመለስ አለባቸው። ለእነሱ ስንል እኛ አዋቂ እንሆናለን ማለት ነው። እንዲህ እንድናዘጋጅ። ስለዚህ የማንበብን አስፈላጊነት እንደ ግዴታ ለማምጣት ነው፣ ለራሳችን ብቻ አይደለም። እኛ በዚህም ተብሎ በዚህ እግዚአብሔር እስከዚህ ዘመናችን በቤተክርስቲያን አቆይቶናል። ጠብቆ ከልሎ ጋርዶ ማለት ነው። መጪው ጊዜ ግን በጣም ፈታኝ ነው። ስለዚህ ለመጪው ትውልድ የምናስብ ከሆነ ራሳችንን ምን ማድረግ አለብን? ማሰልጠን አለብን። እያንዳንዱ አበነፍስ፣ እያንዳንዱ መምህር እያንዳንዳቸውን ልጆቻችንን አይቆጣጠሩልንም፣ አንድ በአንድ አያስተምሩልንም፣ የታወቀ ነው። ስለዚህ የቤተሰብ ድርሻ ከፍ ያለ ነው። የእናት የአባት ድርሻ ከፍ ያለ ነው። ጊዜውም የሚኖረን እኛው ነን። ስለዚህ በደንብ ማንበብ፣ ራሳችንን ማሰናዳት አለብን። መማር፣ መጠየቅ፣ መከታተል ራሳችን እና በእውቀት መበልጸግ አለብን የሚለው ወሳኝና አስፈላጊ እንደሆነ እንደ ዘመኑ እንድንረዳው ማጣቀሻ ማስረጃ ለማምጣት ነው። እና ስለዚህ ክርስቲያኖች ማንበብ ያስፈልገናል። ብዙ እየሰነፍን ያለንበት ችላ ያልነው በጣም የግድ ለኑሮ አስፈላጊ ተብሎ እንደ ሙያ ስልጠና ካልሆነ በስተቀር እንደው ጭንቅ የሚሆንብን ዳገት የሚሆንብን ሰዎች ነን አብዛኞቻችን። እና ስለዚህ መንፈሳዊ መጻሕፍቶቻችንን በተለይ ቅድሚያ ሰጥተን ማንበብ፣ ከዚያ በኋላ አይምሮ ማንበብ ሲለምድ አይደለም ወደ ሌላው ሁሉ የማይሄድበት፣ ጎደለኝ ወዳልነው ሁሉ የማይሄድበት፣ ፍቅር ሲያድርበት፣ የንባብ ፍቅር ሲያድርበት፣ ሰው የትምህርት ፍቅር ሲያድርበት እኮ ብዙ ጨምሮ ይማራል ማለት ነው። እና ቢያንስ በሃይማኖት መጻሕፍት ራሳችንን ምን እናድርግ ለማለት ነው፣ እናለማምድ ለማለት ነው። እናለማምድ ለማለት ነው። ይሄ አንዱ መሰረታዊ ነጥብ ነው። ስለ ቅዱሳት መጻሕፍት ልናነሳው የሚገባ ነገር አለ። ቅዱሳት መጻሕፍት ከማናቸውም መጻሕፍት የተለዩ ናቸው፣ ቅዱሳት ናቸው ብለናል አይደለም? እስትንፋሰ እግዚአብሔር ስለሆኑ ቅዱሳት መጻሕፍት ልዩ ናቸው፣ ክብር አላቸው፣ ስልጣንም አላቸው። ቅዱሳት መጻሕፍት በተለየ ክብር ልንይዛቸው ልንንከባከባቸው ይገባል። ስንሰማም ስናነብም በውስጣቸው የሚገኘውን መልእክት በልቡናችን ማሳደር፣ ትእዛዛታቸውን ደግሞ ምን ማድረግ ያስፈልጋል? መፈጸም ያስፈልጋል። አሁን የእግዚአብሔርን መጻሕፍት ከምናከብርበት መንገድ መካከል አንዱ ምንድን ነው? የሰማነውን አምኖ መቀበልና መታዘዝ ነው። የእግዚአብሔር ቃል ስልጣን ያለው መሆኑን የምናሳየው በዚህ ነው። ካልሆነ በዓይናችን የሚገባ በጆሮአችን የሚገባ የምንሰማው የምናየው ብዙ ነው። እንደዚያ በዓይን በጆሮ ከሚገቡት መልእክታት የእግዚአብሔር ቃል በእኛ ዘንድ ልዩነቱ በምን ይታወቃል? ከተራ የ social media ወሬ አሉባልታ በምን ይለያል? የእግዚአብሔር ቃል ከማናቸውም ሰው ንግግር በምን ይለያል? ከአንዳንድ ideology ከፍልስፍና በምን ይለያል የእግዚአብሔር ቃል? እኛ ላይ የማዘዝ እና የመወሰን ስልጣን ከሌለው ሌሎች አመለካከቶቻችንን እንደ principle የያዝናቸው ነገሮች ይኖራሉ አይደለም? ከነዛ በላይ ካልሆነ የእግዚአብሔር ቃል ማለት ነው። ፍላጎቶች አሉን፣ መርሆች አሉን፣ ፍልስፍናዎች ይኖሩናል፣ አስተሳሰቦች ይኖሩናል። ተመልከቱ እና ይህን ከመሳሰሉ ሊዘረዘሩ ከሚችሉ ከማንኛውም አይነት ሐሳቦች የእግዚአብሔር ሐሳብ ይበልጣል። ከማንኛውም መልእክትና ትምህርት የእግዚአብሔር ቃል ምን ይሆናል? ይበልጣል። ስለዚህ ሁሉም በእግዚአብሔር ቃል ይፈተሻል። ሁሉም በእግዚአብሔር ቃል ይሸነፋል። ይሄ ደግሞ የእግዚአብሔርን ቃል ስልጣን የምናሳየው በእኛ ምርጫ ነው። ወደኛ ሁሉም ይመጣሉ አይደለም? የቱን እናስበልጣለን? የቱን እናስቀድማለን? ለየትኛው እንታዘዛለን? ለእግዚአብሔር ቃል የምንታዘዝ ከሆነ የእግዚአብሔር ቃል ምን አለው? በእኛ ዘንድ ስልጣን አለው ማለት ነው። የስልጣን ቃል መሆኑን አምነናል ማለት ነው። ካልሆነ ግን በሌሎች ሐሳቦች ከተሸነፈ፣ ምርጫችን ሌላውን ካደረግን፣ የተለያዩ እርስ በርሳቸው የማይስማሙ ሐሳቦች መጥተው ከእግዚአብሔር ቃልም ጋር የማይስማማ ምክርና ሐሳብ መጥቶ ያንን የምንቀበል ከሆነ የእግዚአብሔርን ቃል አቃለነዋል፣ ንቀነዋል ማለት ነው። በእኛ ዘንድ ስልጣን አላገኝም ማለት ነው። ስለዚህ የእግዚአብሔርን ቃል እንደ ባለስልጣን ቃል እንሰማዋለን ወይስ እንደ ማናቸውም ቃል እንቆጥረዋለን? ይሄ ነው ልዩነት። ትልቁ ለስነ ምግባር ጉድለት በዘመናችን ለምናየው በራሳችን ሕይወት ለምንታዘበው አንዱ ጉድለት አለማወቅ አይደለም። የእግዚአብሔር ቃል በእኛ ሕይወት ላይ ስልጣን አጥቷል። ይፈሳል። የእግዚአብሔር ቃል እንደ ጎርፍ እንደ ዶፍ ይፈሳል። የእግዚአብሔር ቃል ሳይገባኝ ቀርቶ ነው ከዚህ ይህን የመረጥኩት የምንለው ኃጢአት አለ አሁን እኛ ዘንድ፣ ወይም ኃጢአቱን ሳላውቀው ኃጢአትነቱን ሳልረዳው ነው። የእግዚአብሔር ቃል ይህን የሚቃወም መሆኑን ሳላውቀው ነው ይህን የምሰራው የምንለው ኃጢአት አለ። ስለዚህ የእግዚአብሔር ቃል እኛ ዘንድ ስልጣን አጥቷል ማለት ነው። እንደ ማናቸውም ቃል መቆጠር የለበትም። የእግዚአብሔር ቃል በጣም የምንጠነቀቅለት፣ ፈርተን የምንሰማው፣ ቆመን የምናደምጠው መሆን አለበት። የተጻፈበትን ብራናውን ወረቀቱን የምናከብረው፣ የምንስመው፣ የምንሳለመው መሆን አለበት። በልቡናችንም የምንጽፈው የምንታዘዘው መሆን አለበት። ዛሬ ትልቁ ችግር የመታዘዝ ችግር አይደለም? አዎ የመታዘዝ ችግር ነው። ያ ማለት የእግዚአብሔር ቃል እንደ ማናቸውም ቃል ነው ማለት ነው በእኛ ዘንድ። ስለዚህ የራሳችንንም መመሪያ ስለ እግዚአብሔር ቃል ብለን አንሽረውም እና አይ እኔ እንዲህ አልወድም ይሄን አልፈልግም ማለት ለኛ በቂ ከበቂ በላይ ትልቅ ምክንያት ነው ለኛ። ይህ እግዚአብሔር ቃል ነው እኮ እንደዚህ የሚለው፣ አይ እኔ አልወድማ፣ እኔ አልወድም ማለት ምን ማለት ነው? ከኛ መውደድ እና አለመውደድ የእግዚአብሔር ቃል ይበልጣል አይበልጥም? ይበልጣል። ተመልከቱ። ስለዚህ እንዲህ አለ ለእናቴ ስል ለአባቴ ስል እያልን የምንሽራቸው ስንት የእግዚአብሔር ቃላት አሉ። ለልጆቻችን ስንል የምናፈርሳቸው ስንት ሕግጋተ እግዚአብሔር አሉ። እኔ ወደዋለሁ አልወደውም በሚል ስለ ራሳችን የምንሽረው ስንት የእግዚአብሔር ቃል አለ። ተመልከቱ። እና ወይም ደግሞ በሳይንሳዊ መንገድ የተማርናቸው ትምህርቶች ይኖራሉ።
እነዛ የበለጠ በውስጣችን ይበለጽጉ ይዳብሩና ከእግዚአብሔር ቃል በልጠው መመሪያ ይሆናሉ ማለት ነው። ተመልከቱ። እና አመጋገባችንን ብንወስድ እንደው እያገላበጥን ማናነበው ነገር የለም። ዛሬ ሰው አመጋገቡ ላይ አይደለም ለምን ከጤናም ጋራ ከምን የተነገሩ ብዙ ነገሮችን አድምጠናል፣ ሰምተናል። አደራችሁ እንዲህ ያለውን ለመንቀፍ አይደለም። የሚቻለንን ያህል አንብበን ተረድተን መጓዛችን የሚነቀፍ ነገር ሆኖ አይደለም። ግን ሰው ስለ ንስሐ፣ ሰው ስለ ቁርባን እንደዚያ ይጠነቀቃል። ስለ መንፈሳዊ ሕይወቱ ጤንነት ማለት ነው። ያን ያህል ትኩረት ይሰጣል። ይህንማ ሳላነብ ይህን ሳላመሳክር ይላል። ከእግዚአብሔር ቃል አንጻር እንደዚህ ይመራዋል ሕይወቱን። በዘፈቀደ ምንም ሳናረጋግጥ ከመጻሕፍትም ሳናነብ መምህራንንም ሳንጠይቅ ጉዳዩ የሃይማኖት ሆኖ ሳለ ማለት ነው በራሳችን ወስነን የምንሄድባቸው በጣም ብዙ ጎዳናዎች አሉ። ለምን ከእግዚአብሔር ቃል ጋር ባይስማማልኝስ የሚለው አያስደነግጠንም፣ እኛን አያስፈራን። ከእግዚአብሔር ቃል ጋር መጋጨት እንዴት አያስፈራም? መመሪያችን ምን ሆኖ ነው? ተመልከቱ። እና ስለዚህ በምድር ላይ ሕግጋት አሉ አይደለም? ከነዚያ ከሕግ ውጭ እንዳንሆን ብዙ ፍርሃት፣ ብዙ ጥንቃቄ አለን። እንዳይሻርብን፣ ያ ማለት የእግዚአብሔር ቃል እንዳይፈርስብን ያን ያህል ጥንቃቄ አለን ወይ? እና ስለዚህ የእግዚአብሔር ቃል ስልጣን ያለው ቃል ነው። ኃይል ያለው ቃል ነው። በእኛ ዘንድ የእግዚአብሔር ቃል ከሁሉ በላይ ችሎታ ያለው ስልጣን ያለው መሆኑ መጀመሪያ መታመን አለበት። እንደ ማንኛውም ተራ ቃል እየቆጠርን ከሰማነው እንደ ማንኛውም ሐሳብ ነው የሚሆነው። ስለዚህ ወሳኙ የእኛ ምርጫ ነው የሚሆነው ማለት እንደ መፈለጋችን ብቻ ይሆናል። ያ ሳይሆን የእግዚአብሔር ቃል ስልጣን ያለው የፈጣሪ ቃል ነው የሚለው መታመን አለበት ማለት ነው። መጀመሪያ ለምሳሌ እኛ መጽሐፍ ቅዱስን የእግዚአብሔር ቃል ነው ብለን ስናነበው፣ ስንማረው፣ ስንጸልየው እስከ ዛሬ ኖረናል። መጽሐፍ ቅዱስ ፍጹም የሰው ሐሳብና ፈጠራ እንደሆነ አንድ ሰው ብድግ ብሎ ቢጽፍ እንዲመስል እንዲመስል አድርጎ እየጠቀሰ እያምታታ፣ ልቦለዶች አሉ እኮ መጽሐፍ ቅዱስን የሚቃረኑ ልቦለዶች አሉ። ብዙ መጽሐፍቶች ተጽፈዋል። እዚህ መዘርዘርኛ አይጠበቅብንም ማለት ነው። በጣም ብዙ መጽሐፍት መጽሐፍ ቅዱስን ለመስደብ፣ ለማቃለል፣ ለመናቅ። ልብ አድርጉ። እኛ መጽሐፍ ቅዱስ የእግዚአብሔር ቃል ነው ብለን አምነናል። እየተጠቀምንበት እየኖርን ነው። ትላንት ከትላንት ወዲያ አንድ ሰው ብድግ ብሎ መጽሐፍ ቅዱስን ነቅፎ ሲጽፍ ያን ትችቱንና ነቀፌታውን ዋጋ ሰጥቶ አክብሮ ግን ይሄ ምን ማለት ነው እያሉ ከዛ ከትችት መጻሕፍት እየተነሱ ጥያቄ እየጠየቁ አምነው ስርዓት አምልኮ ሲፈጽሙበት የኖሩትን መጽሐፍ ቅዱስ እንደገና መመርመር፣ እንደ አዲስ መፈተሽ መጀመር ምን ማለት ነው? ለውድድር ማቅረብ ማለት ነው አይደለም? ምናምንበትን መጽሐፍ ለውድድር ማቅረብ። እባካችሁ እንዲህ ያለ ነገር ተጽፏል፣ መልስ ስጡበት ይባላል፣ እንሰማለን። እንዲህ እየተጠየቀ ይሄ ማለት ለዚያ መልስ መስጠት አይገባም፣ ማስተማር ማስረዳት ማለት አይገባም። ግን የምዕመናን ልቡና ይሄን ያህል ዝቅ ማለት የለበትም። የደረጃችንን ቦታችንን ዝቅታ ነው የሚያሳየው ማለት ነው። እና ሳምነው ስጠቀምበት ስመራበት የኖርኩትን መጽሐፍ እንደ አዲስ ልፈትሸው አልጀምርም። ስልጣን አለው የእግዚአብሔር ቃል። በእግዚአብሔር ቃል ላይ ብዙ ሊባል ይችላል። እንዲመስል አድርጎ ሰው የማታለል የማስመሰል ሰዓሊዎች በስዕል የሚያስመስሉት አለ አይደለም። እንደውም ከእውነታው በተሻለ ሁኔታ አጓጊ አድርገው እነ ፍራፍሬ ምናምን አበቦች ሲሳሉ እኮ እንደ እውነቱ ለመናገር በእውነት ከምናውቀው ፍራፍሬ በተለየ ጥራትና ውበት ነው ተስለው የምናገኛቸው ማለት ነው። በእውነታ ካለው ማለት ነው። ከዛ ከምናውቀው በላይ ያሳመሩ ሰዎች ይሰሩታል በሚያስጎመጅ ሁኔታ። ልክ እንደዚህ ማለት ነው።
የሰውን ስሜት ለማታለል፣ ዓይኑን ጆሮውን ለማሳት ማለት ነው፣ እንዲመስል አድርገው የሚጽፉ የልብ ወለድ የፈጠራ ሐሳብ የሚያቀርቡ በጣም ብዙዎች አሉ። ተመልከቱ። እና ስለዚህ በቅዱሳት መጻሕፍት ላይ በጣም ብዙ ነው የተጻፈው ከጥንት እስከ ዛሬ ማለት በየጊዜው አሁንም ወደፊትም ይጻፋል። ስለዚህ የምናምነውን መጽሐፍ የእግዚአብሔር ቃል እንደ አዲስ የምንጠይቀው የምንጠራጠረው መሆን የለበትም። ስልጣኑን አውቆ የኖረ ሰው የእግዚአብሔር ቃል በእኔ አንደኛው ነገር ነው ብሎ የኖረ ሰው በአዳዲስ ሐሳቦች አይሰነካከልም። በዚህ በኮምፒውተር ቴክኖሎጂ ትምህርት የሶፍትዌር ትምህርት አለ። ኮምፒውተር ውስጥ የ system software አለ እና ደግሞ ሌላ የ application ሶፍትዌሮች አሉ። መሪ ነው የኮምፒውተር የ system software። ኮምፒውተሩን ሙሉ ለሙሉ የሚቆጣጠር እሱ ነው። እሱ ካልፈቀደ የሚጫነውም ሌላ application አይጫንም፣ አይደለም? አዎ፣ እንደ በአግባቡም ሊሰራም አይችልም። መሪ ሶፍትዌር ያ የኛ እንደ system software መሆን ያለበት የእግዚአብሔር ቃል ነው። ከዛ ሌላውን የማይገባውን እንዳይገባ፣ የሚፈቀድለት እንዲገባ መሆን ያለበት። አንዳንድ ቫይረሶች እንዲሁ ላይ ላዩን app የሚጎዱ ከሆነ ችግር የለውም፣ በቀላሉ ይወጣሉ። Affect የሚያደርጉት ግን system software ኡን ከሆነ ብዙ ነገር ነው የሚያዛቡት። ልክ እንደዛ ተመልከቱ። እንደው ራሳችንን በዛ አንጻር መቼም ሰው እንደዛ የሚያንስ አይደለም፣ ከዛም በላይ ነው። ይሁንና ግን እንዲህ ልንረዳው በምንችለው በቀላል ምሳሌ እንኳ ተመልከቱ፣ የእግዚአብሔርን ቃል ስልጣን በሕይወታችን መረዳት አለ። የእግዚአብሔር ቃል አሁን ከምንዘረዝራቸው በላይ ነው ማለት ከራስ ስሜት፣ ፍላጎት፣ መውደድና መጥላት በላይ መሆን አለበት። ያ ካልሆነ የእግዚአብሔር ቃል እኛ ውስጥ ይሰራል ያዛል ማለት አይቻልም። ተምረን ሰልጥነን ካወቅነው እውቀትና ሙያ በላይ ነው የእግዚአብሔር ቃል። ተመልከቱ። እንደዛ ካልሆነ የእግዚአብሔር ቃል በእኛ በትክክል እየሰራ ነው ማለት አይቻልም። ለምሳሌ የአንድ ሙያ ባለቤት የሆነ ሰው ንስሐ ሊገባ ቢመጣ እና ጉድለቱን ቢናገር፣ ጥፋቱን፣ ስህተቱን አበነፍሱ ምክር ቢሰጡት ያን ችግሩን የሚያርምበት ማለት ነው። በዚህ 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 መንገድ ሂድ። ከአበ ነፍስ የሚነገር ቃል በስልጣን ነው አይደለም? በስልጣን ነው አይደለም? የካህን ቃል፣ ካህን የእግዚአብሔር መልእክተኛ ነው። ስለዚህ በእግዚአብሔር መንፈስና ኃይል ስልጣን ነው ያ የሚነገረው። ያ ባለሙያ ልብ በሉ፣ እሱ ተቸግሮ ወደ ካህን የመጣበትን ጉድለት፣ ድካም ሌሎች ሰዎች ተቸግረው ቢመጡ ከሙያ አንጻር መካሪ ሊሆን ይችላል፣ ከዚያ ችግር ለማስወጣት ከሙያ አንጻር። ወደ ካህን ሲመጣ ግን ከሚያውቀው ውጭ ከተነገረው አይ ይሄን እንኳን ቄሱ አልተረዱትም፣ በጣም የተማርኩት ትምህርት ስለሆነ እሱ እንዴት እንደምወጣበት ራሴ ያውቀዋለሁ ማለት የለበትም። የእግዚአብሔር ቃል በሱ ሕይወት ስልጣን ካለው ያ ሙያ ነው፣ በቦታው እጠቀምበታለሁ። አሁን ግን ንስሐ ልገባ ነው የመጣሁት፣ በቄሱ እግዚአብሔር ይነግረኛል ብዬ ነው የመጣሁት። ቀጥ ለጥ ብዬ መታዘዝ ያለብኝ በቄሱ የታዘዝኩትን ቃል ነው ማለት አለበት። ያ ካልሆነ የእግዚአብሔር ቃል በዚያ ሰው ላይ ስልጣን የለውም ማለት ነው። ይህ ሰው ያምናል ለማለት አይቻልም ማለት ነው። የእግዚአብሔር ቃል ከሙያ ዕውቀት በላይ ነው። የእግዚአብሔር አሰራሩ መንገዱም ብዙ ነው። ሰው በሚያውቀውና በሚያስበው መንገድ ብቻ አይደለም እግዚአብሔር ስራ የሚሰራው። የእግዚአብሔር ኃይል በእምነት ይገኛል፣ በመታዘዝ ይገኛል። ኃይል ወጥቷል ይላል እኮ አምና ስትዳስሰው ምን አለ? ከኔ ኃይል ወጥቷል አለ። አያችሁ። ስለዚህ ማመን ያስፈልግ። የእግዚአብሔርን ቃል ስልጣን በሕይወታችን ማመን አለብን ነው። አሁን በብዙ አቅጣጫ መጣን ይሄን። ስለዚህ ከሙያ እውቀት በላይ ነው የእግዚአብሔር ቃል። ይህን መረዳት ያስፈልጋል። ስለዚህ መታዘዝ ያስፈልጋል ማለት ነው። ለእግዚአብሔር ቃል መገዛት፣ መታዘዝ ያስፈልጋል። እንደ ቀሳውስቱ ምዕመናንን ለመግዛት ሲሉ ያሰናዱት ሐሳብ አይደለም። ይሄ እውነት ነው፣ ሊታመን የሚገባው ቃል ነው እንጂ ማለት ነው እንጂ ሌላ አይደለም። ስለዚህ በሌላ አቅጣጫ ሲሆን እንደዚህ ባለ መንገድ ካልሆነ የባለሙያዎችን ምክር ደግሞ እንሰማለን። በሚታመነው ደረጃ ከባለሙያ ጋር መማከር፣ አብሮ መስራት ደግሞ ያለ ነው። በሃይማኖት ደግሞ ጉዳይ ሲሆን በቀጥታ የእግዚአብሔርን ቃል መስማትና መታዘዝ የሚበልጥ መሆኑን መረዳት ያስፈልጋል። ስለዚህ ከቤተሰብም ሐሳብና ምክር ከምናደንቃቸውም ሰዎች አርአያ ከሚሆኑም ሰዎች ቃል ሁሉ በላይ የእግዚአብሔር ቃል ይበልጣል። ለንጽጽርም እኮ የሚቀርብ አይደለም የእግዚአብሔር ቃል። አሁን እኛ ከዚያ ስላሳነስነው ነው እንጂ ይበልጣል የምንለው እንደዚህ ካለ ከንቱ የፍጥረት ቃል ጨርሶስ የእግዚአብሔር ቃል ይነጻጸራል ወይ ማለት ነው። እና ስለዚህ የእግዚአብሔር ቃል ስልጣን አለው፣ ብልጫ አለው የሚለውን በትክክል መረዳት ያስፈልጋል። አንድ ሁለት እያልን በሐሳባችንን በጥቅስ አስደግፈን እንመለከታለን። እና ጌታችን መድኃኒታችን ኢየሱስ ክርስቶስ በመዋዕለ ሥጋዌ በምድር ላይ በሚያስተምርበት ጊዜ ቃሉ ስልጣን ያለው ቃል ነበር እና አነጻጽረውም ሰማዕያኑ በስልጣን ነው የሚነግረን፣ የምንሰማው የስልጣን ቃል ነው እንጂ ማንኛውም ተራ አይነት ቃል አይደለም። የሚያስተምረን እንደ ባለስልጣን ነው፣ እንደ ፈሪሳውያን አይደለም። ተመልከቱ፣ እነዛም እኮ መንፈሳዊ ጉዳይ ነው የሚያስተምሩት። ፈሪሳውያኑ የሃይማኖት ሹመኞች ናቸው እኮ። ነገር ግን ተመልከቱ የእሱ ቃል በጣም ይለያል ብለው ምስክርነት ሲሰጡ እናያለን። የማርቆስ ወንጌል ምዕራፍ 1 ከቁጥር 21 ጀምሮ አነበዋለሁ። ወደ ቅፍርናሆምም ገቡ ይላል። ወዲያውም በሰንበት ወደ ምኩራብ ገብቶ አስተማረ። እንደ ባለስልጣን ያስተምራቸው ነበር። እንደምን ያስተምራቸው ነበር? አዎ፣ እንደ ባለስልጣን። ስለዚህ ቃሉ የስልጣን ቃል ነው። ለዚያ መታዘዝ ያስፈልጋል ማለት ከሱ የሚወጣውን ቃል ማክበር፣ መፈጸም፣ መታዘዝ ያስፈልጋል። መቶ አለቃውም ምሳሌ መስሎ እኔ መቶ አለቃ ነኝ፣ በቃሌ ብቻ ወታደሮችን አዛለሁ፣ ና ብለው ይመጣል፣ ሂድ ብለው ይሄዳል። አንተም ስልጣን ስላለ ቃል ብቻ የምትፈቅደውን የፈለግከውን ያደርጋል፣ ይፈጽማል። ወደ እኔ አትምጣ፣ ቃል ብቻ ተናገር፣ ብላቴና ይፈወሳል ብሎ የእግዚአብሔርን ልጅ የኢየሱስ ክርስቶስን የአብን የባህሪ ልጅ የኢየሱስ ክርስቶስን የቃሉን ስልጣን ነግሮናል። የቃሉን ስልጣን በቃሉ ብቻ የፈለገውን የሚያደርግ አምላክ መሆኑን ለዛም መታዘዝ የሚገባ እንደሆነና ሌሎች እንደሚታዘዙት መቼም የሰው ልጅ ነው እንጂ የሚያምፀው ደዌያት ይታዘዙታል። ግባ ያለው ደዌ ይገባል፣ ውጣ ያለው ይወጣል። ተመልከቱ፣ አጋንንት ይታዘዙታል። ርኩሳን መናፍስት ለቃሉ ይንቀጠቀጣሉ፣ ይታዘዙታል። የሰው ልጅ ነው የሚዳፈረው የእግዚአብሔርን ቃል ስልጣን ያልተረዳ እና ስለዚህ እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ምን አደረጉ ይላል፣ ተገረሙ። የእነዚህ ሰማዕያን ችግር ምንድን ነው? በትምህርቱ አመኑ ቢል ኖሮ መልካም ሰዎች ናቸው እንል ነበር። በትምህርት መገረም አይደለም የሚያስፈልገው፣ በቃለ እግዚአብሔር አይደለም እንዴ? መደነቅ አይደለም የሚያስፈልገው፣ ማመን ነው። ሰምቶ መገረም አይደለም የሚያስፈልገው፣ ሰምቶ መታዘዝ ነው የሚያስፈልገው። በሕይወት ላይ ለውጥ የሚያመጣው ነገር ያ ነው። ስለዚህ የእግዚአብሔር ቃል ስልጣን ያለው ቃል ነው። ያን ከሰማን ያላመነ ማመን፣ የተጠራጠረ መጽናት፣ ደግሞ የሰነፈ መታዘዝ መበርታት አለበት ማለት ነው። ይሄ ነው የሚያስፈልገው። እና እንደ ባለስልጣን ያስተምራቸው ነበር እንጂ እንደ ጻፎች አይደለምና በትምህርቱ ተገረሙ ይላል። እና ከዚያ በኋላ የስልጣን ቃል ስለሆነ አጋንንትን እንዴት አድርጎ በስልጣን እየገሰጸ እንዳስወጣ ይነግረናል። ያንን ማንበብ ነው። ሌላ የምንጠቅሰው የመጽሐፍ ቅዱስ ጥቅስ ሐዋርያው ቅዱስ ጳውሎስ ለሃይማኖት ልጁ ለቲቶ በጻፈው መልእክት ላይ ደግሞ የምናገኘውን ነው። ቲቶ ምዕራፍ 2 ላይ እንዲህ የሚል ቃል ተጽፎ እናገኛለን። የሐዋርያው ቅዱስ ጳውሎስ መልእክት ወደ ሃይማኖት ልጁ ወደ ቲቶ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል። ይህን ቲቶን ነው የሚለው። ቲቶ የቅዱስ ጳውሎስ ደቀ መዝሙር ነው። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ ይላል። እሱ እኮ ሙሉ መምህር አይደለም ደቀ መዝሙር ነው እንዳይልህ ማንም፣ እድሜውም ታናሽ ነው ብሎ እንዳይንቅህ፣ ወይም ከሱ የተሻለ ሙያ ችሎታ አለን ብሎ ማንም ሰው እንዳይንቅህ፣ አንተም ደግሞ ይሄ ጉድለት አለብኝ ብለህ ራስህን አታሳንስ። በእግዚአብሔር ቃል ሙሉ ነህ። ሰው በራሱ ሙሉ አይሆንም አይደለም። በእግዚአብሔር ቃል ግን ሙሉ ነህ። ያን አትናቀው። በአንተ ያለውን ጸጋ አትናቅ። ስትናገር በሙሉ ስልጣን ተናገር። ተመልከቱ፣ እንደ ባለስልጣን ተናገር። ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም። የማይሰማ ካለ ደግሞ ምን አድርግ? ገስጽም፣ ማንም አይናቅህ ይለዋል። ስለዚህ የእግዚአብሔር ቃል የሚነገረው በምንድን ነው ለማለት ነው? በስልጣን ነው የሚነገረው። የእግዚአብሔር ቃል የባለስልጣን ቃል ነው። ባለስልጣን ስንል ቃሉን ስለለመድ ነው እንዳናቃልለው። እግዚአብሔር ስሉጥ ላዕለ ኩሉ ነው የሚባለው። ስሉጥ ላዕለ ኩሉ ማለት ምን ማለት ነው? በሁሉም ላይ ስልጣን ያለው ማለት ነው። ተመልከቱ፣ በሁሉም ላይ ስልጣን ያለው በፍጥረት ሁሉ ላይ ማለት ነው። በሚታየው ፍጥረት፣ በማይታየው ፍጥረት፣ በሩቅ ፍጥረት፣ በቅርብ ፍጥረት፣ በግዑዛን ፍጥረታት፣ ተመልከቱ፣ በሕያዋንም ፍጥረታት፣ በመላእክትም፣ በቅዱሳኑም፣ በርኩሳኑም፣ በሁሉም ላይ ስልጣን ያለው፣ በፍጥረት ሁሉ ላይ ስልጣን ያለው ነው እግዚአብሔር። ስለዚህ ነው ባለስልጣን ሲባል መቼም ከየቀበሌውም የምኑም ባለስልጣን እያልን ስለምንጠራ ቃሉን ዝቅ እንዳይል ማለት ከሁሉ በላይ የሆነ ሁሉን ማድረግ የሚችል ማለት ነው። እና የእግዚአብሔር ቃል የባለስልጣን ቃል ነው። በሁሉ ላይ ስልጣን ያለው የአምላክ ቃል ነው። ስለዚህ በእኛ ዘንድ ካለ ከማናቸውም ነገር በላይ በልጦ መታየት አለበት ለማለት ነው። መልእክቱ ይሄ ነው። እና ይህን በሙሉ ስልጣን ተናገርና ምከር፣ ገስጽም፣ ማንም አይናቅህ ይላል። ስለዚህ እንደው ብዙ ብናብራራ ያነሳነው ነጥብ ግን አንድ ነው። ምንድነው እሱ? የእግዚአብሔር ቃል በእኔ ዘንድ ስልጣን አለው ወይስ የለውም ብለን እንድንፈትሽ ነው። ከማናቸውም አስተሳሰብ፣ አመለካከት፣ ፈቃድ፣ ትዕዛዝ፣ ዕውቀት፣ ችሎታ ሁሉ በላይ የእግዚአብሔር ቃል ምን አለው? ስልጣን አለው። ስልጣን አለው እና እንደ ስልጣኑ ልክ ለእግዚአብሔር ቃል ምን ማድረግ አለብን? መገዛት፣ መታዘዝ አለብን። የእግዚአብሔር ቃል ስልጣን እንዳለው በአፍ ብንናገርም በተግባር ማረጋገጥ የምንችለው ለሰማነው ቃል በእምነት ስንታዘዝ ብቻ ነው። ስንታዘዝ ብቻ ነው። ማንታዘዘው ከሆነ ስልጣኑን አልተቀበልነውም ማለት ነው። ተመልከቱ እና አምፀናል ማለት ነው። በቃሉ ላይ ምን አድርገናል? አምፀናል ማለት ነው። እና ለእግዚአብሔር ቃል ታዛዥ መሆን ያስፈልጋል። በተመሳሳይ መንገድ ደግሞ ሐዋርያው ቅዱስ ጳውሎስ ለዕብራውያን በጻፈው መልእክት ዕብራውያን ምዕራፍ 1 ላይ የእግዚአብሔር ቃል ስልጣን ያለው ቃል እንደሆነ፣ ስልጣኑ ችሎታ ኃይል እንደሆነና በእግዚአብሔር ቃል ሁሉ እንደሚደገፍ፣ በቃሉ ፍጥረትን የፈጠረ አምላክ ነው። በቃሉ የሚያድን አምላክ ነው። በቃሉ በአፉ ቃል የሚሽር የሚያጠፋ አምላክ ነው። እግዚአብሔር የሚያሳልፍ አምላክ ነው። ኃያል አምላክ ነው። ስለዚህ የደከሙትን በቃሉ ምን ሊያደርግ ይችላል? እግዚአብሔር ሊደግፍ ይችላል፣ ሊያበረታ ይችላል፣ ሊያጽናና ይችላል፣ ሊፈውስ ይችላል። እና ይህን ነው አሁን የሚነግረን። በቃሉ ፈጠረ ይላል። በቃሉ ደግፎ እየመገበ እየተንከባከበ ያኖራል ይለናል። ስለ እግዚአብሔር ቃል ስልጣን ነው የሚነግረን። ዕብራውያን ምዕራፍ 1 ከቁጥር 1 ጀምሮ አነባዋለሁ። ለትምህርታችን ድጋፍ እንደ ኃይለ ቃል የመረጥኩት ቃል ቁጥር 3 ላይ ይገኛል። ከጥንት ጀምሮ እግዚአብሔር ይላል፣ ከጥንት ጀምሮ በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። ለእስራኤላውያን በነቢያት ተናገራቸው። በብዙ አይነትና በብዙ ጎዳና ማለት በብዙ ህብረ አምሳል፣ በምሳሌም ያለ ምሳሌም፣ በግልጥ በማናቸውም መንገድ ብቻ በነቢያቱ እግዚአብሔር በብዙ መንገድ በህልም በራእይ አድርጎ እግዚአብሔር ሕዝቡን ተናገረ። በጽሑፍም ጭምር ሕዝቡን ተናገረ። በብዙ መንገድ በተአምራትም በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞም ዘመናትን አዝማናትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ደግሞ ተናገረን ይላል። እነዛን የጥንቶቹን በነቢያት አናገራቸው፣ እኛን ግን በልጁ አናገረን ይላል። ይሄ ልጁ እኮ ቃሉ ነውና ፍጥረትን የፈጠረበት ነው። ዓለምን የፈጠረበት ነው። ዓለምን በፈጠረበት በልጁ፣ ፍጥረትን በፈጠረበት በልጁ አናገረን ነው የሚለን። በቃሉ አይደል ይሁን እያለ የፈጠረው? አዎ ፈጠረበት ማለት ምን ማለት ነው? እኛ በእጃችን ስዕል እንደምንስለው፣ ጽሑፍ እንደምንጽፈው ማለት ነው። በእጃችን ስራ እንደምንሰራው እጃችንን ፈጥረነዋል አልፈጠርነውም። በእጃችን ግን ስራ እንሰራለን አይደለም? አዎ። ስለዚህ በቃሉ እግዚአብሔር በራሱ ቃል ፍጡር ባልሆነ በራሱ ቃል ማለት ነው ዓለማትን ምን አደረገ? ፈጠረ። ለይኩን እያለ ፍጥረትን ፈጠረ፣ በቃሉ ፈጠረ ይላል እና ከዚያ በኋላ በፈጠረበት በልጁ በዚህ ዘመን ደግሞ መጨረሻ ለእኛ ተናገረን ይልና እርሱ የክብሩ መንጸባረቅና የባህሪው ምሳሌ ሁኖ ሁሉን ይላል፣ ሁሉን በስልጣኑ ቃል እየደገፈ ይላል። በምኑ ቃል? አያችሁ፣ ይህን ነው የምናሰምርበት። በስልጣኑ ቃል እየደገፈ ኃጢአታችንን በራሱ ካነጻ በኋላ በሰማያት በግርማው ቀኝ ተቀመጠ ይላል። በምኑ እየደገፈ? በስልጣኑ ቃል እየደገፈ ይላል። ተመልከቱ እና የእግዚአብሔር ቃል በሁሉ ላይ ስልጣን ያለው ነው። የእግዚአብሔር ቃል ምን የሚያደርግ ነው? የሚደግፍ ነው። የሚደግፍ የሚያድን ቃል ነው የእግዚአብሔር ቃልና ስለዚህ ለዚህ ቃል መስማት ብቻ ሳይሆን መገዛት፣ መታዘዝ፣ ይህን ለዚህ ቃል ብልጫና ቅድሚያ መስጠት ያስፈልጋል። ወደ አእምሯችን የሚገባ ብዙ ነገር አለ እና የእግዚአብሔር ቃል ከዚህም አትሳደቡ፣ ክፉ አትናገሩ ይለናል። ስልጣን ያለው ቃል ነው። ይህን ሰምተን ወጥተን ደግሞ ምን እናደርጋለን? እንሳደባለን። ተመልከቱ፣ በጣም ክቡድ ቃል ከአንደበታችን ይወጣል ማለት ነው። አትጣሉ፣ አትለያዩ፣ አትጠላሉ፣ አትቃወሙ ይለናል የእግዚአብሔር ቃል። እኛ ግን በጣም ጥቃቅን በሆኑ ምክንያቶች ሲታዩ እኮ ምክንያቶቻችን ለእኛ በጣም ግዙፍ መስለው ቢታዩም በጣም ጥቃቅን ናቸው። ከእግዚአብሔር ጋር ካለን ግንኙነት አንጻር ከፈተሽናቸው እነዛ ጉዳዮች በጣም ቀላል ነገሮች ናቸው፣ ተራ ነገሮች ናቸው። እድሜ ዘመን የደከምንበትም ሀብት ቢሆን፣ ያፈራነው ንብረትም ቢሆን፣ የወለድናቸው ልጆችም ቢሆኑ፣ ትዳርም ቢሆን፣ ርስት ጉልትም ቢሆን፣ ዘር፣ ነገድ፣ ጎሳም ቢሆን እነዚህ ሁሉ ነገሮች ከእግዚአብሔር ቃል አንጻር ሲታዩ ኢምንት ናቸው። በእኛ የሚደርስ መከራም ቢሆን ግፍም ቢሆን ስቃይም ቢሆን ከእግዚአብሔር ጋር ካለን ግንኙነት አንጻር ከታየ ምንድን ነው? ኢምንት ነው። ገፊውም ተገፊውም ኃላፊ ናቸው። ሁሉም ኃላፊ ነው። ተመልከቱ። እኛ ግን እንደው የእግዚአብሔርን ቃል ሰምተን ከፍ ያለ ቦታ ካለመስጠታችን የተነሳ በትንሽ ነገር ቃለ እግዚአብሔርን ስንቃወም በሱም ቃል ላይ ስናምፅ የምንገኝ ሁነናል። እና ስለዚህ የእግዚአብሔር ቃል ስልጣን ያግኝ ነው፣ ቦታውን ያግኝ። ሃይማኖት ማለት ማሟያ ማለት አይደለም። በኑሯችን ውስጥ እንዲኖሩን እንደምንፈልጋቸው ሌሎች ነገሮች ቤተክርስቲያንም ልሂድ ደግሞ አንዳንድ ቦታ ደግሞ ለመዝናናት እንደምንሄደውም ማለት ነው። እንደሱ እንዲኖሩን ከምንፈልገው ጉዳይ አንዱ ነው ሃይማኖት። እግዚአብሔርን ማምለክ እንደዛ ነው የምንቆጥረው። ተመልከቱ፣ ከፍ ማለቱ ብልጫው እንዴት ይታያል ማለት ነው። ገዢ ካልሆነ የሃይማኖት ሐሳብ ገዢ ሐሳብ ካልሆነ በእኛ ውስጥ ማለት ነው። ስለዚህ ይህንን በጽሙና ማብሰልሰል ያስፈልጋል ማለት ነው። ረጋ ብሎ ትኩረት ሰጥቶ እንዴት ነው የእግዚአብሔር ቃል ምን ያህል በእኔ ዘንድ ቦታ አለው፣ ምን ያህል እጠነቀቅለታለሁ ማለት ያስፈልጋል። እና ስለዚህ ቅዱሳት መጻሕፍትን መስማት አለብን። ቅዱሳት መጻሕፍት የማን ቃላት ናቸው? የእግዚአብሔር ቃላት ናቸው። እና ማንበብ ብቻ ሳይሆን የሚጠበቅብን የእግዚአብሔር ቃል ያለውን ስልጣን በትክክል መረዳት ይኖርብናል ነው መሰረታዊ ነጥቡ። ስለዚህ ሌሎች ከዚህ ጋር ልናያቸው የሚገቡ ነጥቦችንም እያነሳን እንመለከታለን። ለዛሬ የቆየን የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን አሜን። አብሮ ያሰማን።